ለ30 ቀን አዲስ challenge ጀምሬያለሁ። So ladies and gentlemen፣ ይሄ ቪዲዮ ከደረሳችሁ ለ30 ቀናት consistently ቪዲዮ post አደርጋለሁ። እንዴት ካላችሁ offline record አደርጋለሁ። ከዛ ወስጄ upload ማድረግ ነው። So ለ30 ቀን ቪዲዮ record እንድታረግ ምን አነሳሳ? አላማው ምንድን ነው? እና ምን አይነት content ኦችን እንጠብቅ ብላችሁ ጥያቄ ካነሳችሁ፣ አንደኛ ለ30 ቀን እችን 30 ቀን ቪዲዮ upload እንዳረግ የሚያነሳሳኝ ነገር ምንድን ነው? ያነሳሳኝ ነገር ምንድን ነው? አንደኛ I just wanna to prove myself how strong I am። ምን ያህል content create ማድረግ ላይ ምን ያህል ጠንካራ እንደሆንኩኝ ለራሴ ማረጋገጥ ፈልጋለሁ። ያ ነው ያነሳኝ። Content creator ነኝ ካልኩ ከዛ ለ30 ቀን consistently አይምሮ ውስጥ የሚመጡ ነገሮችን በየቀኑ daily መዝግቤ YouTube ላይ ማካፈል ካልቻልኩኝ፣ 30 ቀን consistently productive ሁኜ መልቀቅ ካልቻልኩኝ I am not content creator። So ያ the first thing ነው። ለራሴ ምን ያህል content create ማድረግ እንደምችል prove ማድረግ ፈልጋለሁ። ሁለተኛ ነገር ምንድን ነው? የ30 ቀኑ content ምንድን ነው? Like ፈልጌ አይደለም upload ማድረገው፣ ወይ share እንድታረጉ ወይ comment ብዙ comment እንዲኖር ወይ famous ለመሆን ወይ YouTube channel ን monetize ለማድረግ ብላችሁ እንዳታስቡ። የ30 ቀኑ challenge ምንድን ነው ዋናው ጨዋታው? Comment ልትሰጡ ትችላላችሁ ቪዲዮቹ ላይ ምናምን ምናምን፣ እንዳትሰጡ እያልኩኝ አይደለም፣ ግን ከ30 ቀኑ challenge ውስጥ እኔ ምንም እነዚህን ነገሮች expect አላደርግም። የምሰጡትን አስተያየት ወስዳለሁ፣ ቪዲዮ ሰራለሁ። Period። የቻናሌ engagement ለመጨመር፣ influence ኡን ለመጨመር፣ impact ኡን ለመጨመር አይደለም የ30 ቀኑ challenge። The first የ30 ቀኑ challenge point ኡ ምንድን ነው? ሌላኛው እናንተን ለማስተማር ፈልጌ ነው። That is the key point። የ30 ቀኑ challenge አንደኛ mindset ይኖራል። ሁለተኛ digital skill ኦችን መያዝ ስለመያዝ የሚያወራ content ልታገኙ ትችላላችሁ። ሶስተኛ disciplined content ኦችን ልታገኙ ትችላላችሁ። አራተኛ productivity እንትን content ልታገኙ ትችላላችሁ። አምስተኛ ስለ ቢዝነስ እንትን ስለ content creation general ላወራችሁ እችላለሁ። For example ስለ mindset ካወራን ብዙዎቻችን እዚህ አሁን content ለዚህ ለ30 ቀን record በማድረግበት ሰዓት maybe አሁን background እኮ ጨለማ ነው፣ lighting የለክም፣ በ PC ነው እንደምንሰራው ልትሉ ትችላላችሁ። Even still I am no PC። ሁለተኛ ዓመት ቀጣይ 2018 ሁለተኛ ዓመት የዩኒቨርሲቲ ተማሪ ነኝ፣ ግን I am still no PC, but ያን ነግራችሁ አይደለም፣ ግን just ሰው እንትን ልጆች በአይምሯቸው እንደ ሰበብ አድርገው የሚወስዱት ነገር አለ። ከዚህ በኋላ ራሱ እሱን ልታዩ ትችላላችሁ። Just I wanna to break mindset፣ ሰው ሰበብ ነው አድርጎ የሚያስቀምጡትን ነገር break ማድረግ እፈልጋለሁ። Mindset ኣቸውን ሰፋ አድርጎ ወደፊቱ ማሰብ እንዲችሉ ማድረግ ፈልጋለሁ እና that this 30 day challenge፣ በዚህ 30 day challenge ማግኘት የሚችሉት እነዛን ነው። Just አእምሮ ውስጥ የሚመጡ ነገሮችን፣ ሀሳቦችን፣ idea ዎችን ጽፌ ነው ለእናንተ ማካፍለው። ከዚህ በኋላ ያለው የ 30 day challenge ይሄን ይመስላል እና አንባቢ ነኝ። ደስ የሚለው ነገር እና መጽሐፎችን በማነብበት ሰዓት፣ note በሚይዝበት ሰዓት፣ የተለያዩ አውዲዮ በማነብበት ወይም በ audio book በምሰማበት ሰዓት የገባኝን የተረዳሁትን ነገር ለእናንተ በዚህ 30 day challenge አካፍላችኋለሁ። እና እንግዲህ እስኪ ከኔ ጋር ይህን 30 day challenge የምትቆዩ ካላችሁ እንግዲህ እስኪ ready በሉት። 30 day ከኔ ጋር አብረን እንጓዝ። እንግዲህ already ያን ቪዲዮ አይታችሁት የመጣችሁ ወይም ጨርሳችሁ መታችሁ ይህን ቪዲዮ check ያደረጋችሁ ከሆነ ሀሳብ አስተያየታችሁን እዚህ ቪዲዮ ስር ብታስቀምጡ I am happy to see that። ምን ያህል interested እንደነበርክ ማወቅ ፈልጋለሁ እና comment ስር ላይ አስቀምጥልኝ፣ ጻፉ። So let's begin the challenge. Until that, my hustle is my heritage.
God bless the hustle. We are all going to win one day.